ወይዘሮ ሩቻን፣
ወይዘሮ ነስሪ ሰላም ነው? ምን ተፈጥሮ ነው? ለምንድን ነው እዚህ የመጣሽው?
ዶንሽ ፈተና ላይ ራሷን ሳተች። ተጨናንቃ ነው መሰለኝ።
አህ አምላኬ ሆይ፣ ውይ በቶሎ ይማራት። ከባድ ነገር እንዳልሆነ ተስፋ አደርጋለሁ።
አያይ በቅርቡ ትወጣለች፣ ችግር የለውም። ሳዲቅ አይቶሽ ነበር እና እኛም ትንሽ አሳሰበን። ቱርካን ደህና ናት አይደል?
ኧረ ተይ ወይዘሮ ነስሪ፣ ስታየኝ ወዲያው ስለ ቱርካን ያሰብሽው አይደል? ልጆቹ በየመሸታው ቤትና በየመዝናኛ ቤቱ እየዞሩ ነው ያሉት፣ አይቀመጡም። እኛ ራሱ ልናገኛቸው አልቻልንም።
እናንተም አታገኟቸውም ማለት ነው?
አዎ፣ እቤት እራት ልጠራቸው ፈልጌ ነበር፣ ግን ላገኛቸው አልቻልኩም።
እኔም ዛሬ ደውዬላቸው ነበር ግን ላገኛቸው አልቻልኩም። የሶመር ስልክ የለንም እና ለሱም ልንደውልለት አልቻልንም።
ቢኖርሽ ምን ይፈጠራል ብለሽ ነው? የዘንድሮ ወጣቶች ስልክ አያነሱ። ድንገት ካነሱም ደግሞ ለሰከንድ ነው የሚያወሩት። መች ፋታ ይሰጡሽና ነው። ምንም ነገር አታስቢ፣ እነሱ በደንብ እየተዝናኑ ነው።
እሺ፣ ለነገሩ ጫጉላ ላይ ናቸው።
አዎ በትክክል። እና ለራሳቸው ጊዜ እየሰጡ ነው። ተመስገን ነው።
ፈጣሪ ይመስገነው፣ ፈጣሪ ይመስገነው። እና ታዲያ አንቺ እዚህ ምን እየሰራሽ ነው?
አንድ የቅርብ ጓደኛችን የሆነ ሰው ትንሽ አደጋ ገጥሞት እዚህ ተኝቷል። እሱን ለማየት ነው የመጣሁት። ለዛ ነው። ምንም አታስቢ።
የምናውቀው ሰው ነው? ማድረግ የምንችለው ነገር አለ?
አይ አይ፣ እናንተ እንኳን አታውቁትም። የድሮ ጓደኛችን ነው፣ ግን ደህና ነው። ግድ የለም አንቺ አታስቢ።
ሳዲቅ እየፈለገሽ ነበር። እዚህ አብሮሽ ሊጠብቅ ይችላል። እንጠብቅሽ እንዴ?
አይ አይ ውዴ፣ እኔ ልሄድ ነው። ፈጣሪ ማራት፣ እንገናኛለን። ደህና ሁኚ። በይ ቻው።
እሺ፣ ሰላም ሁኚ።
እዚህ ምን ትሰሪያለሽ? ተራመጂ።
እህት ቱርካን፣ እህቴ ምን ሆነሽ ነው?
ያው ስቻኮል ከደረጃ ወድቄ ነው። በእጄ ትሪ ይዤ ነበር እና ትሪው ላይ የነበሩት እቃዎች ላይ ላይ ነው የተከሰከሱት። ከዛ ፊቴን አገኘኝ። ሳርዳር፣ እዚህ እንዳየኸኝ ለማንም እንዳትናገር እሺ? ያው ታውቃለህ፣ እናቴ ይሄንን ስሰማ በጣም ነው የምትጨነቀው። እንዲሁም በጭንቀት ድብርት ውስጥ ናት።
ግን እኮ እህቴ እባክሽ፣ እነሱም እዚህ ነው ያሉት እና ሊረዱሽ ይችላሉ።
ምን? እንዴት ማለት? አንዳቸው የሆኑት ነገር አለ? ሳርዳር ንገረኝ፣ ምን ተፈጥሮ ነው? የተጎዳ ሰው አለ?
ተረጋጊ ቱርካን። ዶኑሽ ፈተና መሃል ራሷን ስታ ነው።
ዶኑሽ ደህና ናት?
ድንገተኛ ክፍል ይዘናት መተን ነው፣ ግን የእውነት አሁን በጣም ደህና ናት።
እርግጠኛ ነህ አይደል? ይኸውልህ እንዳላዝን ብለህ እየዋሸኸኝ ከሆነ
ለምን እንደዛ አድርጋለሁ ቱርካን?
እሺ በቃ ወደ ክፍሌ ልግባ። ደህና ስሆን እደውልላችኋለሁ። ሳርዳር እባክህ እባክህ እንዳገኘህ ለማንም እንዳትናገር እሺ?
እሺ።
ወይዘሮ ቱርካን ኤክስሬ መነሳት ስላለብሽ ወደ ድንገተኛ ክፍል እንወስድሻለን።
ድንገተኛ ክፍል? አሁን ባንሄድ ችግር አለው?
ወይዘሮ ቱርካን አሁን ያንቺ ተራ ነው። በኋላ ልወስድሽ አልችልም። በአስቸኳይ ነው እዚህ የገባሽው።
አውቃለሁ፣ ግን አሁን መሄድ አልችልም። እባክሽ በኋላ ላይ እንሂድ፣ ባለቤቴ ሲመጣ።
ምንም የሚያስፈራ ነገር የለም እባክሽ።
5 ደቂቃ ልትሰጪኝ ትቻለሽ? እባክሽ እመጣለሁ።
እሺ፣ እጠብቅሻለሁ።
ኦ አምላኬ፣ ምን ላደርግ ነው? ሊያዩኝ አይገባም።
ስሚ እንጂ ቆይ ምን አይነት ደፋር ነሽ? እንዴት እዚህ ትመጫለሽ?
ልጅሽ ደውሎልኝ ነው።
ምንድን ነው ያለሽ? ሚስቴን ሆስፒታል አስገብቻታለሁ እና እዛ ነይና አጠገቤ ሁኚ ያለሽ? ወይስ ደግሞ እዚህ የመጣው ቱርካን አጠገብ ለመሆን እንደሆነ አላወቅሽም? ይገርምሻል፣ ከሚስቱ አጠገብ ለሰከንድ እንኳን መራቅ አይፈልግም።
ልታበሳጭኝ አትችይም ወይዘሮ ሩቻን። ሶመር ያገባው ተገዶ እንደሆነ ሁላችንም እናውቃለን።
እስቲ ንገሪኝ እና እዚህ በግድ ነው የመጣው ታዲያ? እኔ ከመጣው በኋላ እሱ ወደ አንቺ ሊመጣ ይችል ነበር፣ ግን ከሚስቱ አጠገብ ለመሆን የመረጠው እሱ ራሱ ነው።
በእንደዚህ ተራ ጨዋታ ልታታልይኝ አትችይም ወይዘሮ ሩቻን። ሂና ከቀባሻት ከአዲሷ ሙሽራሽ ጋር አታምታችኝ።
አዎ፣ ምንም ጥርጥር የለውም። ፍቅሯን ከምትሸጥ ሴት ምንም ነገር የሚጠበቅ ነው፣ የተለመደ ነው።
እኔ ከሸጥኩት የገዛሽው ደግሞ አንቺ ነሽ። አንቺም እንዲህ ስላልሽ ብቻ ንጹሕ አይደለሽም።
ትሰሚያለሽ? እዚህ ከአንቺ ጋር አልጣላም። አሁን ስትገቢ እንዳልታየሽ ሁሉ በአሁኑኑ ሳትታይ ከዚህ ውጪ፣ ቶሎ በይ ከዚህ ሂጂ።
ሶመር ከዛች ሴት አጠገብ እስካለ ድረስ ወዴትም አልሄድም ወይዘሮ ሩቻን።
ስለዚህ አምነሽኛል ማለት ነው። በጣም ጥሩ። ስለዚህ በቱርካን ትቀኛለሽ። በስተመጨረሻ ሶመርን ልታጩ እንደምትችይ ተገንዝበሻል ማለት ነው።
ምን ለማለት እየሞከርሽ ነው?
እንግዲህ ዋሽቼሻለሁ። አሁን ሶመር እዚህ የለም። እቃ ሊያመጣ ወደ ቤት ሄዷል። እሱን አንቺም አላወቅሽም። አየሽ አይደል? ምስኪኑ ልጄ እድሉ እያለው ራሱ ስልክ ሊደውልልሽ አልቻለም አይደል? ያሳዝናል።
ከአሁኑ ደስታ በደስታ አትሁኚ ወይዘሮ ሩቻን። በቅርቡ እንዲህ በቀላሉ እጅ የሚሰጥ አይነት ሴት እንዳልሆንኩ ትረጃለሽ።
እማዬ፣
ወይዘሮ ሩቻን ላገኛት አልቻልኩም።
እኔ አግኝቻት ነበር፣ ዘመድ ለመጠየቅ መታ ነው።
ጥሩ በቃ በቃ፣ አሁን ልሂድና ክፍያውን ልፈጽም እኔ።
እሺ ውዴ፣ ነይ ሄደን ዶኑሽን እንያት።
አባዬ።
ቱርካን የት ነው ያለችው?
ኤክስሬ ልናነሳት ስንል ትንሽ ደቂቃ ስጪኝ ብላኝ ነበር የወጣሁት። አሁን ግን እዛ ክፍል ከገባች ወደ 5 ደቂቃ አልፏታል። አሁን ለጥበቃው አሳውቀዋለሁ።
እማዬ፣
ቆይ ምንድን ነው? መቼም ከሆስፒታል አግቼ ልወስዳት አልችልም። በአስቸኳይ ልናገኛት ይገባል። ቤተሰቦቿ እዚህ ነው ያሉት። እነሱ ጋር ከሄደች እንግዲህ ያው
እንዴት እዚህ ሆኑ? ሁኔታውን ሰምተው ነው?
ለዶኑሽ ነው የመጡት። ብዙም አትዝናና ልጄ። ልጅቷን በአስቸኳይ እንፈልጋት፣ አለበለዚያ
አለበለዚያ ምን ጭንብልሽ እንዳይጋለጥ ፈርተሽ ነው እንዴ? ቱርካን፣ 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 ዞር በል ከዚህ ዞር በል። ቱርካን አብደሻል እንዴ? ምን ሆነሻል? እንዴት እንደዚህ ሆነሽ ከሆስፒታል ትወጫለሽ? ምን እያደረግሽ ነው?
ቤተሰቦቼ ሆስፒታል ናቸው። እንደዚህ ሆኜ ሊያዩኝ አይገባም። ተመልከተኝ እስቲ ሶመር ምን እንደሆንኩኝ።
እሺ፣ እሺ፣ ተረጋጊ በቃ። እሺ፣ እሺ። ይኸውልሽ እኔ ወደዚህ ስመጣ እነሱ እየወጡ ነበር። እሺ ቱርካን፣ ቱርካን፣ ይኸውልሽ እኔን ስሚ። እዚህ ጋር ጠብቂኝ፣ ወዴትም እንዳትሄጂ እሺ። እንደዚህ ሆነሽ የትም መሄድ የለብሽም። መኪናውን ይዤ እመጣለሁ። ወዴትም እንዳትሄጂ እሺ በይኝ። እሺ።
እሺ፣ እሺ።
አቤት።
ቱርካንን አገኘሃት እንዴ?
አግኝቻታለሁ፣ እየተመለስኩ ነው።
እሺ፣ እኔ ሄጃለሁ። ሚስትህን ብቻዋን እንዳታዋት።
ቱርካን ተጎድታለች። ቱርካን ተጎድታለች።
ለአባቴ ምንም እንዳትለው እሺ። ሶመር እባክህ ወደ ቤት እንሂድ። ወደ ሆስፒታል መመለስ አልፈልግም። እባክህ።
ቱርካን ቢያንስ ኤክስሬ አንሱሽና እርግጠኛ እንሆን። እሺ።
እናቴ ሶመር፣ እናቴ ሶመር፣
እህትሽን ጠበቅ አድርገሽ ያዣት።
ይዣታለሁ እማዬ። ማድረግ ያለብኝን ነገር አትንገሪኝ።
ለእኔ በፍጹም መልስ አትስጪኝ።
እማዬ ለእህቴ ደወልሽላት እንዴ?
አይ ውዴ፣ አልደወልኩላትም። እቤት ስንደርስ እንደውልላታለን።
እማዬ
እሺ ነይ በቃ።
ተኛች እንዴ?
አልተኛችም። መጽሐፍ እያነበበች ነው። ሳዲቅ በድጋሚ ልትዘጋኝ ነው። ምን ብለን ልንነግራት ነው? ምን ልንላት እንችላለን? በቃ በድጋሚ ልትዘጋኝ ነው።
ምን ልንል እንችላለን? ግን ከዚህ ለመሸሽ አንችልም። በድጋሚ መጠየቁ አይቀርም።
ምን እያልክን ያለኸው? እና ሁሉንም ነገር ልነግራት ነው ታዲያ?
እብድ ነሽ እንዴ? እንዴት ነው እንደዚህ ያለ ነገር የምንናገረው? የሆነ መላ እንፈጥራለን።
ሳዲቅ፣ ይህንን ነገር ለመፍታት የምትችለውን ነገር አድርግ። ልጆቹ ይህንን ነገር ማወቅ የለባቸውም። በፍጹም አያውቁም።
እሺ በቃ ተረጋጊ አንቺ።
ግሉኮሱ ሲያልቅ አሳውቁኝ። ስለ ኤክስሬ ውጤት ደግሞ ሐኪሙን አናግሩት። ፈጣሪ ማርሽ።
በጣም አመሰግናለሁ።
የምትፈልጊው ነገር አለ ቱርካን?
እባክህ ካላስቸገርኩ ስልኬን ልትሰጠኝ ትችላለህ? እናቴ ጋር መደወል እፈልጋለሁ።
ሄሎ
የኔ ውድ እናት።
ቱርካን ልጄ፣ እንዴት ነሽ? ለብዙ ቀናት ስላንቺ ስንጨነቅ ነበር እኮ።
እንዴት ነሽ ውድ እናቴ? ሁሉም ሰላም ነው አይደል? ደህና ነሽ? አባቴስ እንዴት ነው? ሴቶቹስ እንዴት ናቸው?
ደህና ነኝ፣ ሁላችንም ደህና ነን። ስላንቺ በጣም ተጨንቀናል።
እኔም ደህና ነኝ እናቴ፣ ሁሉም ሰላም ነው። ደህና ነኝ፣ ምንም አታስቢ። እዚህም እዛም እያልን ስለሆነ ለመደወል ምንም እድሉን ለማግኘት አልቻልኩም። ይቅርታ።
ወይዘሮ ሩቻን ነግራኛለች። በየጭፈራ ቤቱ ዞር ዞር እያላችሁ እንደሆነ ነግራኛለች። ጥሩ ነው፣ ተዝናኝልኝ የኔ ልጅ ተዝናኝ።
አዎ ልክ ነሽ እማዬ፣ ትክክል ነሽ። በጣም ደስተኞች ነን። የልጆቹ ፈተና እንዴት እንዳለፈ ለማወቅ ብዬ ነበር የደወልኩት፣ ግን ስላገኘሁሽ ደስ ብሎኛል።
አዎ እቤት አልነበርንም ልጄ። ስሚ፣ ዶኑሽ በፈተናው ትንሽ ተጨናንቃ ስለነበረ ሆስፒታል ነበርን ልጄ። ግን አሁን ደህና ናት፣ በጣም ደህና ናት የኔ ውድ ልጅ። ምንም ነገር አታስቢ።
እማዬ እንዳላዝን ብለሽ እየዋሸሽኝ አይደለም አይደል? ዶኑሽ እህቴ ደህና ናት አይደል?
እውነት በጣም ደህና ናት። ለምን ዋሽሻለሁ? ወደ ቤት እንደገባን ነገርኩሽ እኮ። በጣም ደህና ናት።
ከቻለች አንዴ ድምጿ ልሰማው እችላለሁ እማዬ? ወይም ከደከማት በኋላ መልሼ እደውላለሁ።
እሺ ውዴ፣ እሺ። ከክፍሏ ልጥራት። አሁን ስልኩን ለአባትሽ ልስጠው። በይ እስከዛው አባትሽን አናግሪው። እሺ።
ሄሎ የኔ ውብ ልጅ።
አባዬ።
አይ በጣም እኮ ነው የናፈቅሽኝ የኔ ውብ ልጅ።
እኔም በጣም ናፍቀኸኛል አባቴ፣ ግን በቅርቡ እመለሳለሁ።
ቆይ እህትሽ መጥታለች። አሁን እሷን አናግሪያት።
እህቴ በጣም ነው የናፈቅሽኝ፣ እባክሽ ነይ።
እኔም በጣም ናፍቀሽኛል የኔ እብድ እህት። ፈተናሽ እንዴት ነበር ውዴ?
ፈተና ምንም አይልም፣ የማልፍ ይመስለኛል። ለማንኛውም ፈተና የምትጠላው መጥታለች፣ እሷን አናግሪያት።
አንቺ ስርዓተ ቢስ።
ሄሎ ውዷ እህቴ፣
ውዷ ዶኑሽ፣ ምን ተፈጠረ? ምን ሆነሽ ነው ውዴ?
እህቴ አንድ አመት ተቃጠለብኝ።
ከአንቺ አይበልጥም ውዴ። በድጋሚ የሚቀጥለው ዓመት ትፈተኛለሽ። አየሽ፣ ዓመቱ ሙሉ በፈተናው ችክ ብለሽ ራስሽን ለመሳት በቃሽ።
በዛ ምክንያት አይደለም ራሴን የሳትኩት።
ምን ተፈጠረ? ምንድን ነው? ሌላ የማላውቀው ነገር አለ እንዴ?
አላውቅም እህቴ፣ ብዙ መድኃኒት ስለሰጡኝ ደንዝዣለሁ መሰለኝ። ማለት የፈለግኩት ማለቴ በድጋሚ አይፈጠርም። የሚቀጥለው አመት እንደማልፍ ተስፋ አረጋለሁ።
አሁን እሱ ምንም ሊያሳስብሽ አይገባም። እሺ እህቴ፣ በምንም ነገር አትዘኝ ውዴ። በቅድሚያ ራስሽን ጠብቂ እሺ?
እሺ፣ ቃል እገባለሁ። እህቴ በጣም ነው የናፈቅሽኝ።
እውነት እኔም በጣም ናፍቀሽኛል ውዴ። ሁሉንም በደንብ አድርገሽ ቀፊልኝ እሺ?
እሺ እሺ። እህቴ ሁሉንም እቀፊልኝ ብላኛለች።
በስተመጨረሻ
የእኔ ፍቅር ሚኔ፣ እየሰማሽኝ ነው?
አዎ አለው። ከዚህ ሌላ ምን አማራጭ አለኝ? አቶ ሶመር ከሚስቱ ርቆ እስኪደውልልኝ እየጠበቅኩ ነው።
ሚኔ፣ በፈጠረሽ አምላክ እንዳትጀምሪኝ፣ የእውነት እብድ ታደርጊኛለሽ።
በስልክ አይሆንም ሶመር፣ ቤት ናና እናወራለን። እየሰማኝ ነው?
እሺ።
ነስሪን፣ የቱርካንን ድምፅ ምንም አልወደድኩትም። ልክ ድምጿ የሚንቀጠቀጥ ነገር ይመስላል።
አይ ውዴ፣ ልጅቷ እኮ እንደምታየው አዲስ ህይወት ጀምራለች። ያለ ነገር ነው።
አይ የሆነ ነገር ልትነግረን ፈልጋ ግን ያልቻለችው ነገር ያለን የሚመስለው።
እንደዛ መስሎ ነው የሚሆነው። አዲስ ባለትዳር ናት። አፍራ ነው የሚሆነው። ምን ብላ ልትነግርህ ትችላለች? እና ደግሞ ልጅህን ታውቃት የለ ስሜታዊ ናት። አታስብ፣ ትለምደዋለች።
አይ እኔ እንኳን መጥፎ ነገር ነው የሚሰማኝ። ነገ እደውልላታለሁ፣ ወደዚህ እንዲመጡ አደርጋለሁ፣ ወይም ደግሞ እዛኛ እንሄዳለን። ምንድን ነው አንድ አካባቢ እያለ ልጄን ማየት አልችልም? ልጄን ማየት እፈልጋለሁ።
እሺ ውዴ፣ ነገ እንደውላለን። እኔም ናፍቃኛለች። በላውን ተነሳ፣ ምግቡ ደርሷል። ወደ ጠረጴዛው እንሂድ።
አረ ቆይ ምንድን ነው የሰራሽው?
ስጋ ጥብስና ፓስታ።
እናቴ የት ናት?
ሳሎን ነው ያለችው ጌታዬ።
እዚህ ምን ትሰራለህ? ለምንድን ነው ከሚስት ጋር የማትሆነው?
ቆይ ከኔ ምንድን ነው የምትፈልጊው?
ከሚስትህ አጠገብ እንድትሆን ነው የምፈልገው።
ከማን ጋርና የት መሆን እንደምፈልግ ታውቂያለሽ። ማን እንደማፈቅርም እንደዛው። ለምንድን ነው እንደዚህ የምታደርጊው እማዬ?
በእኔ በኩል መደራደሪያ ያቀረብኩልህና ማግባትን የመረጥከው ደግሞ አንተ ነህ። እሱን ለመምረጥ ምክንያት ምንም ይሁን ምን ግን በምርጫ መጽናት አለብህ።
ምንም ምርጫ የሚባል ነገር የለም። የቱርካንን ጭንቅላት በረሽው እና እኔን ደግሞ እንዳገባት አስገደድሽኝ። እማዬ በግድን ያጋባሽኝ፣ በግድ ግን ራስሽ በሰራሽው ስህተትና ራስሽ በቆፈርሽው ገደል ውስጥ ትወድቂያለሽ። ቱርካን መፋታት ትፈልጋለች።
ቱርካን በጭራሽ አትፈታ። እሱ እንዲሆን መቼም አልፈቅድም።
እዚህ ምን እየተካሄደ ነው ያለው? ምንድን ነው ልትነግሩኝ ያልቻላችሁት ነገር?
እናቴ በግድ እንዳገባት ያስገደደችኝ ምራቷን ደብድባት ሆስፒታል አስገብታታለች። አባዬ እርሳው። በእርግጥ ለማን ነው ቅሬታ የማሰማው?
ሩቻን፣ ይሄ ምን ማለት ነው? ትሰሚያለሽ? አንቺን ነው የማናግረው። እየጠየቅኩሽ እኮ ነው ሩቻን፣ ለጥያቄ መልስ ስጭኝ። ምንድን ነው ያደረግሽው? ንገሪኝ።
ምንድን ነው በድንገት ውስጥ የርህራሄ ስሜት ተፈጥሮ መሆኑ?
በዚህ ነገርሽ አትጃጃይብኝ ባክሽ።
እኔን ምንም መጠየቅ ከማይችሉት ሰዎች መሃል አንዱ አንተ ነህ።
እሱ ማለት ምን ማለት ነው ደግሞ?
ምን ማለት እንደሆነማ በደንብ አድርገህ ታውቃለህ። እናትህ ሆስፒታል ብዙ ጊዜ አስገብታኛለች ኦዛር። ግን አንተ አንድም ቀን ቢሆን መጥተህ ጭንቅላቴን ዳብሰኝ እንኳን አታውቅም። አንዴም እንኳን እንዴት እንደሆንክ አይተኸኝ ታውቃለህ?
ያረጀ ታሪክ አሁን ላይ ማንሳቱ አስፈላጊ አይደለም።
ትክክል። በጣም ብዙ ውለታ ስላለብህ እንዳይከብድህ ይህንን ያረጀ ያፈጀ ታሪክ አናንሳ።
እንግዲህ ዘወትር ምሽት አታሳብጅኝ ሩቻን። አንቺን ለማስተናገድ አልችልም። ሁሉም ነገር በጣም ሰልችቶኛል።
የማትረባ ደነዝ፣ እኔን በጭራሽ ምንም ማድረግ አትችልም አቶ ኦዛር።
ዶኑሽ ደህና ነሽ አይደል የኔ ውድ?
ደህና ነኝ እማዬ።
እህታችሁንም አዋርታችኋታል። ድምጿን ስትሰሚ ጊዜ ዘና ብለሻል።
አዎ እንደዛ ነው። እዚህ ብትኖር ደስ ይለኝ ነበር።
አትዘኝ ውዴ። በሚቀጥለው ዓመት በደንብ አጥንተሽ ትፈተኛለሽ። በሚቀጥለው እንደምትፈተኝ ሙሉ እምነቴ ነው።
እሺ ነስሪን፣ በይ ምግባችንን እንብላ።
ቆይ ለምንድን ነው የምታፈጭብኝ አንቺ ልጅ? ከሆስፒታል ጀምሮ የሆነ ነገር ሆነሻል። ምን እንደሆንሽ ልትነግሪኝ ትችያለሽ?
እማዬ ስለ ሰሞኑ አጎታችን አሁን አትነግሩንም?
አንቺ ልጅ የምን አጎት ነው? አጎት የሚባል ነገር የላችሁም። ዝም ብለሽ እንደዚያ ያለ ነገር አትናገር። እሺ ዝም በይ።
እኮ እኔ ዝም ብዬ ሰውየው የእህቴ ሰርግ ላይ ምስክር ሆኖ ቀርቧል። ከዛን ቀን ጀምሮ ሁለታችሁም ዝም እንዳላችሁ ነው። ባለፈው ትምህርት ቤት ውስጥ መጥቶ ተው ወንድሜ እንደሱ አታድርግ እያለ ሲጮህ ነበር። እኛ ልጆች አይደለንም።
ደደብም አይደለንም። ዶኑሽ ፈተናውን ያልተፈተነችው በሱ ምክንያት ነው።
ያደረግሽውን ነገር ተመለከትሽ?
አሁን ደግሞ ጥፋተኛዋ እኔ ሆንኩኝ። ከኛ የሆነ ነገር እየደበቃችሁ ነው አውቃለሁ።
ምንም ነገር አልደበቅናችሁም ልጄ። አጎት የሚባል ነገር የላችሁም። ይህንን ቃል እዚህ ቤት ውስጥ መስማት አልፈልግም።
ከኛ ምን እየደበቃችሁ ነው እማዬ? ይህን ያህል እንዳናውቀው የሚያስፈራችሁ ምንድን ነው? ውሳኔው እናንተ ነው። እናንተ የማትነግሩኝ ከሆነ ራሴ ሄጄ አጎቴን አናግረዋለሁ። ለማንኛውም አንድ ቀን አገኘዋለሁ።
ዳሪያ፣ ዳሪያ፣ እንደዚህ ያለ ነገር ካደረግሽ ዋ
ነስሪን፣ እሺ በቃ ተረጋጊ።
ቀሰቀስኩሽ?
አይ ተነስቼ ነበር።
ዛሬ ማታ እዚህ መቆየት ካለብሽ ቅያሪ ልብስ፣ ጫማና የሚያስፈልጉሽን ነገሮች አምጥቼልሻለሁ። ሐኪሟን አናግሬያት ነበር እና መውጣት ትችላለች ብላለች።
በጣም አመሰግናለሁ።
ላግዝሽ። ቆይ፣ በተጠንቀቅ ለመቀመጥ እንደምትፈልግ ያውቃለሁ፣ ግን አሁን ስጋት አይግባሽ።
ወደዛ ቤት መመለስ አልፈልግም።
ቤቱ እንዲያጸዱት አድርጌያለሁ እና ማንም ሰው የለም፣ አታስቢ።
ቆይ ብትመጣስ? ወይዘሮ ሩቻን
አብሬሽ ነኝ፣ ምንም አታስቢ። ከዚህ ስንወጣ ቀጥታ ወደ ቤት መሄድ ካልፈለግሽ ምግብ ቤት ሄደን የሆነ ነገር ትበያለሽ፣ ንጹሕ አየርም ትቀበያለሽ። ያንን ማድረግ ትፈልጊያለሽ? ውጪ ላይ ነኝ። ስትጨርሺ ወደዛው ነይ።
ዶኑሽ ይቅርታ አድርጊልኝ። አንቺን ለመጉዳት አይደለም እንደዛ ያልኩት። ይቅርታ አደረግሽልኝ።
አንቺ እኮ ምንም አላደረግሽኝም። ደግሞ በአንቺ አልተናደድኩብሽም።
ቢሆንም እህቴ እንደዛ ማለት አልነበረብኝም።
ቆይ ግን ዳሪያ፣ አባቴ ሲመታው አንቺም አይተሻል እንዴ?
አይ እኔ ትዕይንቱ ሲያልቅ ነው የደረስኩት። አንቺ ቀጥታ ስርጭት ነው ያየሽው። እኔ እንዳንቺ እድል አልቀናኝም።
ሞኝ፣ እንደዛ አትበይ።
ግን ደስ አለኝ፣ አሳኩሽ።
ዳሪያ፣ ሰውየው ማን ነው? አባዬ፣ እማዬ፣ አክስቴ ስለ ሰውየው ምንም ነግረውን አያውቁም።
አላውቅም፣ ግን አጣራለሁ። እህታችን የምታውቅ ይመስልሻል?
ግን የሚታወቅ ይመስልሻል? ቆይ ግን ይሄ ሰውዬ ምን አድርጎ ሊሆን ይችላል? ማለቴ ለአመታት ልክ እንዳልተፈጠረ አድርገው ነው የኖሩት። ይህ ማለት ሰውየው ሙሉ ለሙሉ ከህይወታችን አውጥተውታል ማለት ነው።
እሱን እርሹ። አሁን ስለ እሱ አታስቢ። ደህና ለመሆን ብቻ ሞክሪ።
ለምንድን ነው እስካሁን ያልታዘዙ? ደህና ነሽ አይደል?
ደህና ነኝ። ለአሁኑ ቺዝ በዳቦና እርጎ ነው የምፈልገው።
አዝያቸው መለሳለሁ። በቃ
አመሰግናለሁ።
የኔ ፍቅር፣ ሁለት ዳቦ በቺዝና የሚጥሚጣ አድርጎ አምጣልን።
እመጣለሁ ስላልከኝ ምግብ ሰርቻለሁ። ቆየት ነህ
ከቱርካን ጋር ከሆስፒታል አሁን ወጥተናል እና ቤት ከመሄዳችን በፊት ምግብ ልንበላ ነው።
እናት መጣም
ዛሬ ማታ አልመጣም ሚኔ፣ እቤት ልደር። ልጅቷ ብቻዋን ነው የምትሆነው። ታሳዝናለች። መጥፎ ሁኔታ ላይ ናት።
ከአንተ ጋር ውጭ ላይ ጊዜ ማሳለፍ ከቻለች ብቻዋን መሆን ትችላለች እኮ ሶመር። የሚንከባከባት ነርስ መድበህ መምጣት አትችልም?
ሚኔ፣ ምንም የሚያስቀና ነገር የለም። እሺ፣
ቆይ ቀናው ማን አለ?
ታውቀኛለህ፣ በማንም አልቀናም ሶመር። በአንተ ተናድጄ ነው።
ሚኔ በድጋሚ አትጀምሪ።
ቢያንስ ደውለህ ማሳወቅ ትችል ነበር። ትዕግስቱን ስጠኝ። በጣም እያበዛኸው ነው።
ዳሪያ፣
አቤት እህቴ።
በጣም ነው የራበኝ።
እኔ
የሆነ ነገር እንብላ።
እህታችን እዚህ ብትኖር እኔ ሰርቼ ያመጣላችኋለሁ ትል ነበር። ነይ እንሂድና እንብላ።
እሺ።
ውስጡ cheese በደንብ ቢኖረው ደስ ይለኛል። ለምንድን ነው የምትስቂው?
ልክ እንደ አባቴ ነው ያልከው። እሱም እንደዚህ ነው የሚናደደው።
ልክ ነው፣ በጣም ያናድዳል።
አብዙልኝ ማለት እኮ ትችል ነበር።
ከአባትሽ ጋር ስትጨፍሪ አሪፍ ነበርሽ። ጭፈራችሁን ወድጄዋለሁ።
ጥያቄ እየጠየኩሽ ነው ያለሁት። አንቺ ልጅ ባልሽ የት ነው ያለው? ንገሪኝ። ለምንድን ነው ቤት ያልተመለሰው? ለምንድን ነው ሶመር ቤት የሌለው? ንገሪኝ።
እባክሽ ወይዘሮ ሩቻን።
ያ የማይረባ ውሻ የት ሄዶ ነው? ተናገሪ። ይሄ የማይረባ የት ነው ያለው ሶመር?
ቱርካን፣ እሺ ተረጋጊ፣ አትፍሪ። እሺ እኔ እዚህ ያለሁ። እሺ እሺ፣ ነይ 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 ልውሰድሽ፣ ነይ። እሱን ልቀበልሽ፣ አምጪው።
አመሰግናለሁ።
ለትከሻሽ ትራስ ልጨምርልሽ?
እሺ።
አሁን ተመቸሽ?
ለምንድን ነው እንደዚህ ያደረግከኝ?
እናቴ ላደረገችሽ ነገር ምንም ምክንያት ለማቅረብ አልችልም።
ወይዘሮ ሩቻን አይደለችም እንደዚህ ያደረገችኝ፣ አንተ ነው ያደረግከው። ቆይ ለምንድን ነው ያገባኸኝ? እዚህ ትዳር ውስጥ የገባኸው በእናት ጫናና ግፊት ነው። መጀመሪያ የተዋወቀን ቀን እሱን እየነገርከኝ ነበር።
የዛን ቀን ሁሉንም በግልጽ ብትነግረኝ ኖሮ ጥሩ ነበር ሶመር። እኔንም ሆነ ራስህን ጉድ ባላደረግክ ነበር። ዝም አልክ። ምንም መልስ የለህም። ምናልባት አትችል ይሆናል፣ ግን ዝምታ ብዙ መልስ አለው ሶመር።
ጥልቅ ጭረት ያለው ዝምታ። እህቴ ቱርካን ራሷን እንደ ብርድ ልብስ ያከናነበችው በጣም ትልቅ የሆነ ዝምታዋ በራሱ ከውብ ወጣትነት ወደ ጠንካራ ትዕግስተኝነት ቀይሯታል። በዛ ሰዓት ላይ እሷም ሆነች በዙሪያ ያሉ ሰዎች ይህንን አላወቁላትም ነበር። እህቴን ወደ ላክንበት ወደዛ ትልቅ ቤት ውስጥ አንድ ብቻ ሳይሆን ከአንድ በላይ የሆኑ እስረኞች እንዳሉ ነው የተገነዘብነው። እየተካሄደ ያለውን ነገር አንዳችን ምንም ሳናውቅ ሁለቱ እስረኞች እርስ በርሳቸው ለመጽናናት ሲሞክሩ፣ እኛ ሌሎቻችን ግን የራሳችንን ታሪክ ስንፈጥር ነበር። ማንም መጥቶ የሌላን ሰው ሕይወት መቀየር አይችልም። ማንም የሌላ ሰው ታሪክንም መጻፍ አይችልም። ሁሉም ለራሱ ድርጊት ራሱ ነው ተጠያቂ የሚሆነው። እናቴና አባቴ በሁሉም ነገር ይስማሙ ነበር እና እኛም አባቴ ለእናቴ ባለው የማያልቅ ፍቅር እንቀናም ነበር። በጣም በመወደድና ምንም ባለመወደድ መሃል ከሌላ ሰው ጋር በመመሳሰል ሕይወታቸውን የሚኖሩ ሰዎች ሌሎችን በጣም በመውደድ እስረኛ ሊያደርጉ ይችላሉ። በጣም የሚመርጡትን ሰው፣ ለምሳሌ ያክል ሴት ልጃቸውን።
የሚያስፈልጋት ነገር ካለ ለእኔ ደውይልኝ፣ ለእናቴ ግን እንዳትደውይላት። ያልኩሽ ገባሽ?
አዎ ገብቶኛል ሶመር።
ዳሪያ
ከዶኑሽ ጋር አየር ልንቀበል ልንወጣ ነው። ከዛ በኋላ ጓደኞቻችን እናገኛለን። ውሳኔው የእናንተ ነው። እናንተ ምንም የማትነግሩኝ ከሆነ ራሴ ሄጄ አጎቴን አናግረዋለሁ።
ልጄ፣ ዛሬ እህትሽን ቤት ውስጥ ሆና ብትንከባከቢያት ጥሩ ነው። እዚህ ብትሆኑ ይሻላል። አቅም የላትም።
ለምን እኔ የዶኑሽ ጠባቂ ነኝ እንዴ?
እሺ፣ ወዴት ልትሄዱ ነው?
እንግዲህ የተለመደው ቦታ። እማዬ ከፈለሽ አብረሽኝ ነይና በዛውም እንደ ልብሽ ትከታተይናለሽ። እኔም አንቺም ሰላም ይኖረናል።
አንቺ ልጅ ግን ለምንድን ነው እንደሱ የምታናግሪኝ?
ውይ እማዬ፣ ለፈተናው ብዬ አመቱን ሙሉ ሳጠና ነበረ እና ትምህርቱን እቀጥላለሁ። አታስቢ። ለትንሽ ቀናት ነው መዝናናው። ጓደኞቼ ላገኝ ስለሆነ ለምንድን ነው የተጨናነቅሽው?
ሆነ ብለሽ ነው እንደዚህ የምታደርጊው። የእውነት ሆነ ብለሽ ነው እንደዚህ የምታደርጊው። ምንም ነገር መናገር አልችልም። በቃ ምንም ነገር ልልሽ አልችልም አይደል?
ምን እየተካሄደ ነው?
የተለመደው የማዬ ባህሪ ነው። አትውጡ ቤት ሁኑ እያለች ነው።
ለማንኛውም በይ እንሂድ፣ እንሂድ።
ተመልከች፣ ይሄ ማለት ከምንም ነገር በላይ የምትሳሽለት ነገር ነው አደለ? ነው አደል? ዝም በይ፣ ዝም በይ ብዬሻለሁ። ነይ ተነሺ፣ ነይ ተነሺ፣ አንቺ የማትረቢ ተነሺ።
እባክሽ እባክሽ እንደዚህ አታድርጊ። እብድ ነሽ እንዴ?
አዎ እኔ እብድ ነኝ፣ እብድ ነኝ፣ አዎ እብድ ነኝ። በቃ አሁንም እያወራች ነው። አሁንም ዝም ብላ እያወራች ነው ያለችው። ወጣትነትሽን እንዴት መጠቀም እንዳለብሽ እንኳን አታውቂም። የማትረቢ
እባክሽ እንደዚህ አታድርጊ። እባክሽ አስቀምጪ።
እራስሽ አንሺው። ዞር በይ ወደዛ።
ኦህ፣ የኔ ፍቅር። አሁን ደግሞ ምን?
ቆይ አንተ እየቀለድክብኝ ነው እንዴ?
ለምን
የእውነት ግን ልክ ምንም እንዳልተፈጠረ ልታስመስል ነው ሶመር?
ሚኔ እንደዚህ አትሁኚ። ስለዚህ ነገር ተነጋግረናል። ይህ ከባድ እንደሚሆን ሁለታችንም እናውቃለን።
ይህንን ከጭንቅላት ውስጥ እንዳታወጣው። ትሰማኛለህ? እዚህ ቁጭ ብላ ተራዋን የምትጠብቅ አይነት ሴት አይደለሁም።
ሚኔ ሚኔ፣ ቆይ ምን እያልሽ ነው? የኔ ውድ፣ መቼም ካንቺ ውጪ ለእኔ ሌላ ሴት እንዳለች አታስቢም አይደል? አይደል እንዴ? ሚኔ፣ በትክክል እንኳን ልረዳው ያልቻልኩት ከባድ ውጥንቅጥ ውስጥ ነው ያለሁት። እናቴ ቱርካንን ደብድባታለች። ሆስፒታል ገብታ ነበር። ልጅቷ ብቻዋን ናት። እኔ ምን ማድረግ እችላለሁ? ሚኔ፣ ባልገደል ኖሮ ወደዛ አልሄድም ነበር። እሱን አንቺም ታውቂያለሽ።
ግዴታ ያለብህ ግን አትመስልም።
ከትላንትና ጀምሮ ምን እንዳሳለፍኩኝ የተረዳሽ አልመሰለኝም።
ምናልባት ነገሩን ስላልነገርከኝና ስላደባበስክ አይሆንም።
የኔ ፍቅር፣ ከአንቺ ጋር ብዙ ነገሮችን አሳልፈናል። መቼም ይቺ ትንሽ ነገር እንቅፋት እንድትሆነን የምታደርጊ አይመስለኝም አይደል? ስለዚህ እንደዚህ ነው የምትደግፊኝ? ብራቮ። አቤት። እሺ፣ አሁኑኑ እመጣለሁ።
መቼም ወደዛ ለመሄድ አትቸኩልም አይደል ሶመር? እዚህ ጋር ትዕግስቴን እየተፈታተንከው ነው።
እያስፈራራሽ መሆኑ ነው።
አይ እያስጠነቀቅኩ ነው።
ቶሎ እመለሳለሁ። ከዛ እናወራለን።